ተቀናብሮ ይሆናል፣ መቀናበር ይቻላል፣ ላንተ ልካልህ ይሆናል የምትሉ አሽቃባጮች፣ እኔ ሰው የሚስቱ ገላ ይጠፋዋል እንዴ? ምንም የማይገባችሁ ዱቄቶች ማለት ነው። ስለ ኒካዋ ጉዳይ ደግሞ ኒካ ውረድ ምናምን ምናምን፣ ሲጀመር ኒካ የለኝም እኔ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ወዳጆቼ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። በየትኛውም ዓለም ዳርቻ ሆናችሁ እኔን ስለምትከታተሉኝና ስለምታበረታቱኝ ሰላማችሁ፣ ፍቅራችሁ ብዝዝት ይበልልኝ። ውድ ተመልካቾቼ በጣም እወዳችኋለሁ፣ አከብራችኋለሁ። ብዙ የምወዳችኋላችሁ፣ ብዙ የምትወዱኝ ሰዎች አላችሁ። አንድ ተራ አሽቃባጭ አመነኝ። ውድ ተመልካቾቼ ማመን ካለባችሁ ታምናላችሁ፣ ማመን ከሌለባችሁ ደግሞ ይቀራል። እኔ እሷ ቻናሏን ለማሳደግ ብላ በእኔ ስም ልነግድ ፈልጋ ወይም ልታሳድግ ፈልጋ ነው። ችግር የለውም ታሳድግ። ነገር ግን አንድ ሰው በውሸት አይደለም። ወላሂ እኔ አንድም ነገር አልዋሸኋችሁም እስካሁን ድረስ ከማወራው ወሬ ማለት ነው። ስለ ኒካህ ጉዳይ እናቲቱ ደውላልኛለች ስለምትለው ነገር ሲቀጥል ያን ልጅዮ ጋር ስናወራ ያን ቪዲዮ ሲላክልኝ ኒካዋን አውርጃለሁ። እኔ የትም ቦታ ሄጄ ሚስቴን አብዬ አላውቅም። ሚስት ናት እንደ አይደለችኝም ነው የምለው በቃ። ስለዚህ በሸሪዓው ጉዳይ የለኝም። ሀቅ አንድ ሀቅ ይሄ ነው። በሸሪዓ ጉዳይ ኒካህ የለኝም። ሲቀጥል ደግሞ ቪዲዮው ተቀናብሮ ይሆናል ምናምን ለምትሉት እንከፎች እኔ የሚስቴ ብዬ ይዣት የኖርኳትን ሴት ገላ እኔ ያውቃለሁኝ፣ እናንተ አታውቁም። እና በጣም ወላሂ ማሽላ እያረረ ይስቃል ይባላል። ወላሂ እንዲህ አይነት ፈተና ውስጥ ገብቼ አላውቅም። እኔ የመጀመሪያ ነው። እናቴ እየደወለችልህ አታነሳላትም ስልክ ላለችው ደግሞ አዎ ደውላልኝ ነበር። ለምን ትጣላላችሁ? ለምን እንደዚህ ትላላችሁ? ልጅን ቁም ነገር ላይ ብታደርስልኝ ቤት ብሰሩ ምን ችግር አለው ምናምን ብላ ጠየቀችኝ። ቤት አለኝ እያለች ነው የምትሞለቀቀው አልኳት። ወነዑዙ ቢላ ቤት ምንም ነገር ኮምቦልቻ ፎቅ አለኝ ብላለኝ ምናምን ብዬ እንደውም ስነግራትስ ሳቀችብኝ። ወላሂ ነው የምላችሁ። እና ቤት ያላት ከሄዴ ጀምሮ 4 ዓመት ተኩል እየሆናት ነው። 5 ዓመት አልሞላትም። ገና 400,000 ብር ልካልኝ ነበረ። አብልኮ የምትባል እታች የገጠር ከተማ አለች። እነሱ ላይ ጫካው ናቸው። ከዛ እታች ቦታ ነበረችኝ። እዛች ላይ በዛች 400 ሰራሁላት። ከራሴ ሀብቶችን ንብረቴን እየሸኩ ነው የጨረስኩት። ለልጆቿ እንኳ አንድ ብር ልካልኝ አታውቅም አለችኝ። ከዛ እኔ እንድመጣ ነው የምፈልገው። ድሮም ያገባኋ በ2 ወር እመጣለሁ ስላለችኝ ነው እንጂ እዛው እንድትቆይ አይደለም። ከሄድኩኝ 12 ዓመት ሊሞላኝ ነው እያለች ነው ምናምን ስላት ወላሂ አለቀሰች እናቲቱ ማለት ነው። እንኳን አይደለም ቀርቶ ኮምቦልቻ ፎቅ ልትሰራ ቀርቶ እኔ ወንዱንም ልጅ አምጥታ ጣለችብኝ። እያሳደግኩ ነው፣ ለልጇ እንኳ ብር ልካ አታውቅም። አሁን ስድስተኛ ክፍል እያስተማርኩ ነው አለች። ትልቂቱን ሴት ልጇን እስከ 10ኛ ክፍል አስተማርኳት። አሁን ሸዋሮቢት ነው ስራ እየሰራ የምንኖረው አለች። ጠይቃት አታውቅም አለች። ወነዑዙ ቢላሂ ይህን ሁሉ እየሰማችሁ የማታምኑ ሰዎች የራሳችሁ ጉዳይ። እኔ መጀመሪያ እኔ ጋር ስንተዋወቅ አንድ ልጅ እንዳላት ገና 2 ዓመት 3 ዓመት የሆነው ልጅ እንዳላት ነው የነገረችኝ። ነገር ግን ስድስተኛ ክፍል ደርሷል ልጁ፣ ጎረምሳ ነው ማለት ትችላላችሁ። ሴት ልጅ ያለቻት 10ኛ ክፍል ድረስ ተምራ የጨረሰች ቢያንስ አንድ 23 ምናምን ዓመት የሚሆናት ሳዱላ ልጅ አለቻት። እሷን ከርታታ ላይ ለእኔም አልነገረችኝ፣ ለተመልካች የማትናገርም አንድ ልጅ እንዳላት ነው የምትናገረው ለሁሉም ሰው ማለት ነው። ነገር ግን ሁለት ልጅ አላት። በጣም ሳዱላ ለእኔ ሚስት የደረሰች ልጅ አለቻት። እሱ መታደል ነው፣ ጥሩ ነው፣ ችግር የለውም። ከዚህ በተረፈ ኒካዬን አይወርድም ወይ ኒካዬን በአደባባይ ያውርድ ምናምን ለምትዩ ነገር ኒካ አለኝ ብለሽ ከኔ ጋር የምታምኒ ከሆነ የሚቻል ከሆነ ሶስቱንም ፈታሁሽ፣ የማይቻል ከሆነ ደግሞ አንድ ፍች ፈታሁሽ፣ የሚቻል ከሆነ ደግሞ ባየሁሽ ቁጥር ፈታሁሽ። በቃ ይሄ ነው እውነታው ማለት ነው። ኒካ መውረድ ከሆነ የምትፈልጊው እውነታው እንግዲህ ይሄን ይመስላል። የተጣላንበት ዋናው ዓላማ እሱ ነው። የእናቷን ቅንጭላት ያስደፋት ውሸት ይህን ይመስላል።
እንግዲህ ብዙ ውሸት ነው ያሸችኝ። ካሁን በኋላ ስለ እኔ ምንም ነገር ማውራት አትችይም። የኔ የለጠፍሽውን ፎቶ ዩቱብሽ ላይ በሙሉ ታነሽልኛለሽ። ስለ እኔ የሰራሽውን ቪዲዮ ታጠፊልኛለሽ። ካሁን በኋላ አላቀሽም፣ አታቂኝም። እውነታው ይሄ ነው። ብዙ ውሸት የተደበቀ ውሸት አለ። ብዙዎቻችሁ ሄዳችሁ የምታሽቃብጡትስ ነገር ትላንትና ለአንተ ብላ ያደረገችውን ነው ምናምን፣ ለእኔ ምን ብላ ታደርግልኛለች? ሲጀመር ቪዲዮ እስከ መጨረሻው ሳታዳምጡ comment የምትጽፉ ሰዎች በሽተኛ ናችሁ። ዝም ብላችሁ እዛ እዚህ እያላችሁ የምታሽቃብጡ ሰዎች አላችሁ፣ የተወሰናችሁ ሰዎች። እኔ ቤተሰቦችን ማንም እንድናገራችሁ አልፈልግም። ቤተሰቦች በጣም የምወዳቸው በጣም የማከብራቸው ቤተሰቦች ናቸው እስካሁን ድረስ ያሉኝ ማለት ነው። ግን ተወዲያ ተወዲህ እየተለከሰከሳችሁ የሰንቅር እየገባችሁ የምታሽቃብጡ ሌቦች፣ እንደሷ ተመሳሳዮች እርግጠኛ ነኝ እናንተም በቪዲዮ እየደወላችሁ እግራችሁን ወዲያና ወዲያ ሰቅላችሁ በእጅሽ ትኮረኩር የምታድሪ ሆነሽ ነው እዚህ መተሽ እኔን የምትሰርቢ ልክስክሶች። ከእንደዚህ አይነት ነገር አላህ ይጠብቃችሁ። እስኪ ተሰተሩ፣ መሰተር ይልመድባችሁ። እኔ እንደ ማንኛውም ምልከሰከስ አይነት ሰው አይደለሁም። ሲቀጥል ልጅየው ትክክለኛ ነው። ሲጀመር አምኜዋለሁ፣ ልኮልኛል፣ አሳይቶኛል፣ ብዙ ነገር ነግሮኛል። የነገረኝ ነገር ሁሉ እውነት ነው። በቃ በጓደኞቿ ሄጄ ሳሳምናት አዎ አምናለች። ወላሂ ለአዚም ደግሞ ይሄ የኔ ስህተት ነው ብላ ራሷ ቪዲዮውን አምናበት ታመነች በኋላ የበፊት ነው እኔ በአንተ ላይ የሰራሁት አይደለም፣ ነገር ግን ሰርቻለሁ ካለች በኋላ አሁንም ሚዲያ ላይ መታ እንደዚህ አልሰራሁም እንደዚህ አልሰራሁም፣ ወንድ ልጅ ነህ ዝም በል። እኔ ይህን ሁላ እኮ ተሸክሜ የምኖር ሰው እኮ ነኝ። የት ታቆኛላችሁ ስለኔ? ይሄ ሁሉ መከራ በወንድማችሁ ላይ ቢደርስ እስካሁን ትንጨረጨር ስገኝ ነበር። እዚህ ላይ ግን መተሽ በ comment ለመፍረድ ትሞነጭራላችሁ። ይህን እኔ ምን አይነት ሰው እንደሚጽፈው እዛም ሂዶ ምን አይነት ሰው እንደሚጽፍ አውቃለሁ። ስለ እኔ ክብር ያላቸው ሰዎች በጣም ብዙ ሰዎች አሉ። ለጨዋታ ብዬ ብዙ ነገር የማጠፋው ጥፋት ሊኖር ይችላል። እሱ ግን ለጨዋታ ብዬ ነው እንጂ እኔ የምስቀው የምጨዋተው ከእናንተ ጋር ይህንን እኔ ምንም ችግር የለብኝም። በነገራችን ላይ የእኔ ህይወት አልተበላሸም። እሷ ስለዋሸች እኔ የተጎዳሁን ነገር የለም። ስለ ገንዘቧ ጉዳይ ሁል ጊዜ ገንዘብ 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 ነው የምትለው። እስኪ አስቀምጥልኝ ብላ የላከችልኝ ገንዘብ ካለ አሁንም ቢሆን ትንገራችሁ። እስኪ ይህን ያህል ገንዘብ ልኬ ይህን ያህል ገንዘብ አስቀምጥ፣ ስራ ስራ ሲጀመር ሰርተን እንኳን ነቀየር ትላት እኮ ጉሮዋ መከራ ነው። ኮምቦልቻ ፎቅ አለኝ ትላለች። ወላሂ ውሸቷ ነው። ምንም ነገር የላትም። የእንጨት ቤት አብልኮ ከተማዋ ትንሽ ከተማ አለች ጎድጓዳዋ፣ እነሱ ላይ ገጠር ናቸው። የሆነ ቤት ቦታዋ ላይ ሰርታላታለች። ያችም ዋስትና የላትም። እናቲቱ የኔ ነው አለኝ፣ ግማሹም የኔ ነው፣ ቦታውም የኔ ነው። 400,000 ብር ብቻ ናት የጨመረች ብላለች። ለልጆቿ ገንዘብ ትላክ፣ ለልጆቿን ታሳድግ። ልጆቹ ከየት እንደመጡ እንኳ አባታቸውን እንኳ አላቅም አለች። ወላሂ መላ ማለት ነው። ታማለች እናቲቱ በዛ ሰዓት። እኔ ባላህ እጅ ተይዣለሁኝ፣ የልጁንም አባት አላውቅም። ሲጀመር ቁጭ ብዬ የዳርኳት አንተን ብቻ ነው እንጂ እስካሁን ድረስ እያመጣ የተጥለብኛለ እያሳደግኩ ነው እንደ እናትነቴ ምንም ነገር የማውቀው ነገር የለኝም። ወንዱም ልጅ አዲስ አበባ እያለች ነው ወልዲያ አምጥታ የጣለችው፣ የሸኔም ነው ይባላል። ምንም አላወቅኩትም። እንዲሁ እባክህ በሽታ የለች ያለበት ልጅዋ፣ አንተም ራስህን ጠብቅ። እኔ እንዲህ አይነት ጉድ መግባት አልፈልግም። ቅንጭላቴን ተደፍቻለሁ፣ አዋርዳኛለች፣ አላህ ያዋርዳት በያለይበት ብላ ነው በክብር የዘጋ ነው ማለት ነው። እኔ ያ ሁሉ record አለኝ ከፈለጋችሁ ማለት ነው። እናቲቱ ጋር ያወራንበት አለ፣ የእሷ ቪዲዮ አለ። ግን እንደዚህ አይነት ውሸት እየተበጠረቀች ማለት ነው። እሷ ደህንነት ያኔ ወላሂ ደህና ሰው አይደለችም። ወላሂ በጣም እኔ የጠላኋት አሁን አይደለም ነግሬያቸዋለሁኝ። በተጋባን በወራችን ነው ያንን ነገር አወራ ልጁ ጋራ። ከዛ ሰዓት ጀምሮ እኔ ከአንድ ነገርኩት። ተፈለክ ታረቅ፣ ተፈለክ ሂድ፣ እኔን አጨቅጭቀኝ። ገንዘብ ከፈለክ ግን ገንዘቡን አስገባልሃለሁኝ፣ ቪዲዮውን እንዳትለቅባት በአደባባይ ብዬ ለምኜዋለሁ። ይህም ቪዲዮ እያዳመጠኝ ሊሆን ይችላል። ከእሷ አንደበት ማግኘት እንችላለን። ልጅየው እርግጠኛ ነኝ ይህንን ቪዲዮ እየተመለከተው ነው የሚሆነው። ስለዚህ እኔ ዋሽቼ ከሆነ እሱ አለ። ስለ ቪዲዮ ጉዳይ አምናለይ፣ ከበፊት አድርጌለታለሁ፣ ብዙ ነገር አውርተናል፣ ብዙ ነገር አድርጎልኛል፣ ብዙ ነገር አድርጌለታለሁኝ ብላ ካመነች በኋላ አሁን መታ እንደዛ አላደረኩም እንደዛ አላደረኩም ማለት ይሄ ኋላ ቀር ነው። በቃ ከአሁን በኋላ ኒካ ብለሽ እንዳትጠይቂ፣ ኒካ የለንም፣ አታቂኝም፣ አላቅሽም።
ውድ ቤተሰቦቼ፣ በእንደዚህ አይነት ውሸት ተቀይማችሁኝ ከሆነ፣ እኔ ጥፋተኛ አይታችሁኝ ከሆነ ጥፋተኛ አይደለሁም። ሰውንም አልጎዳሁም፣ እሷንም አልበደልኳትም። የተበደልኩት እኔ ነኝ። ይህን ነገር ሰርታብኛለች። ሚስት ብሎ ተይዞ ራቁቷን የሆነ ቪዲዮ ሲመጣ እንግዲህ ምን ያህል ልብ እንደሚሰብር ራሳችሁ ታውቁታላችሁ። ቪዲዮውን እስከ መጨረሻው ከተከታተላችሁ በኋላ ነው comment መጻፍ። ብዙዎቻችሁ ትላንትና አሁን comment ሳታዩ መታችሁ በፍቅር ያደረገችልህን ቪዲዮ ለቃለው። ለእኔ እኮ አይደለም ያደረገችው፣ ሌላ ቦታ ለሌላ ወንድ ያደረገችው ነው ለእኔ የደረሰኝ። ተግባባን አይደል? ተቀናብሯል ለምትሉት አሁንም ደግሜ የምነግራችሁ ነገር ቪዲዮ ተቀናብሮ ይሆናል እንደዛ ይሆናል ለምትሉ ጅሎች እኔ የሚስቴን ገላ አላቅም ወይ ነው። ትክክለኛ ነው፣ እሷም ያመነችበት ነገር ነው። ከዛ ወዲህ ግን ተቀብዬ ይህንን ነገር መኖር ሲያቅተኝ አዎ የለኝም ነው የምለው። ሲጀመር live ላይ ሁኜ ራሱ ሚስቱ ነኝ ብላ ስመጣ በጣም ነው የምናደደው። ስለዚህ ሚስቱ ነኝ እንድትል አልፈልግም፣ በቲክቶክም ይሁን በዛም ይሁን ማለት ነው። እኔ ደግሞ ማንንም አልፈልግም። የምፈልገውን የራሴ ህልሜን አግኝቻለሁ። በቃ እየኖርኩ ነው። እኔ ሚስት አለችኝ። በቃ ሙህተረም የሆነች ሚስት አለች። ምንም ነገር ብትባል ምንም የማትቀየር ማለት ነው። ስለዚህ እኔ ከአሁን በኋላ ስለ እሷ ማውራት አልፈልግም። ሁልጊዜ አትጨቃጨቅ ለምትሉ ነገር እናንተን እየመጣች የውሸት ቪዲዮ እየሰራች እናንተ እንድጠሉኝና በእኔ እንድትቀየሙ ቅር እንድላቸው ስለማልፈልግ እንጂ ቪዲዮ የምሰራው እኔ ስለ እሷ ምንም ነገር መስራት አልፈልግም። ምንም ነገር መስራት አልፈልግም። በቃ ከአሁን በኋላ ማወቅ ያለባችሁ ነገር እኔ ኒካ ከተሳሰርንበት ሰዓት ጀምሮ እስከ አንድ ወር ድረስ ኒካ ነበረን። ከዛ ወዲህ ኒካ